አባይነሽ ገሰሰ ይባላል። የመጣሁት ከደሴ ነው። ወደዚህ guest house ልመጣ የቻልኩት እኔ ከ2009 ጀምሮ እዚህ ቤት በጣም ተደጋጋሚ እመጣለሁ። በ2009ም ምስክርነትን ሰጥቻለሁ። በዛ ምክንያት ሐዋርያው ዳንኤል ጌታቸው የዚህ ባለ ራእይ ይህን ነገር በነፃ የተሰጠሁትን በነፃ እያለ ሁል ጊዜ እንትን ይል ነበር፣ ማለት ስለ ህንፃው ስራ ማለት ነው። በአጋጣሚ ከአንድ ስንት መጀመሪያ ከ5 ወር በፊት ስኳርሽ 520 ገብቷልና ሆስፒታል ተኚ እና መድኃኒት ይሰጥሽ ሲሉኝ አልፈልግም፣ እኔ የምሄድበት ቦታ አለኝ፣ እጸልያለሁ፣ አጸልያለሁ አልኳቸው። ከዛም እምቢ ብዬ በቃ በህይወትሽ ፈርደሽ ነው የምትሄጂው አሉኝ። ግድ የለም ብዬ ወጣሁ። ከዛ አባቴ ታመመብኝ፣ ያን ነገር ለመምጣት አልቻልኩም። ተመልሼ አሁን በቅርብ ጊዜ ደግሞ እንጃ 15 ቀን ምናምን ቢሆነው ስለካ ደግሞ አሁንም 416 ገባ ሲሉኝ በጭራሽ አሁንም መድኃኒት አልጀምርም፣ ሐኪም ቤትም አልተኛም አልኩኝ። ከዛ ደም ግፊትም አለብሽ ደግሞ አሉኝ። Okay በቃ ሄዳለሁ አልኩኝ። ተመዘገብኩኝ። በተባለው ቀን ከሁለት ቀን ሲቀረው ደወሉልኝ። እኔ እንጃ እኔ ብዙ guest house ኦች ገብቻለሁ። በክፍያ አይደለም፣ በነፃ አይደለም፣ እንደዚህ ቤት በክፍያ ገብቻለሁ። 5,000ም ከፍዬ 3,000ም ከፍዬ፣ ግን አገልጋዮቹ፣ ፓስተሮቹ፣ usher ኦቹ በጣም የሚመቹ ከአቀባበል ጀምሮ ሴቶቹ፣ ወንዶቹ በጣም ክብር ያላቸው ለሰው እና መጣን፣ ገባን፣ ገባሁ እኔም ሌሎችም ነበሩ። በስነ ስርዓት በክብር አልጋችን በንጽህና የተጠበቀ ያለ 5 ሳንቲም ክፍያ ልክ እንዳለው እንደተናገረው ትምህርት ሲሰጠን ትምህርቱን እኔ እንጃ የትም ቦታ አላየሁትም። በቃ ያለማቋረጥ ትንሽ ትንሽ ደቂቃዎች እያረፍን ሙሉ ቀን ትምህርት አለ። ትምህርቱም ደግሞ ትምህርት እንዳይመስላችሁ በጣም በሚገባንና በሚረዳ ለእኛ በሚጠቅም ትምህርት ስንወስድ ከረም 3 ቀን ሙሉ ያለ 5 ሳንቲም ክፍያ ምግብ በስነ ስርዓት እየበላን ውሃ ሃይላንድ ውሃ እየቀረበልን እየጠጣን እንደፈለግን ተጠቅመናል። Winners Way ይህን የመሰለ ድርጊት ነው ያለው ያለ 5 ሳንቲም ከ5,000 እስከ 3,000 የመጨረሻ ክፍያ ያለው ሌላ ቦታ፣ እዚህ ግን የለም። ክፍያ የሚባል ነገር የለም። በዓለም ላይ ያላችሁ ኢትዮጵያ ውስጥም ያላችሁ ሁላችሁ ኤርትራውያንም ሆኑ ማንኛውም የዚህ church ባለራዕይ ያቀደውን ያለውን በጊዜው ሲናገር የነበረውን ፈጽሞታል። በነፃ የተሰጠውን በነፃ እንደሚሰጥ ይናገር ነበር። እውነትም በነፃ ሰጠን፣ አገለገሉን። ሁላቸውም በቃ በጣም ደስ በሚል ሁኔታ ተጠቅሜያለሁ። እኔ በበኩሌ የፈውስ ፕሮግራሙ በጣም ያስደስታል። የታመማችሁ፣ ችግር ያለባችሁ፣ የከበዳችሁን ነገር መታችሁ ጣሉ እዚህ። ሐዋርያው ዳንኤል በጣም የተከበረና ስነ ስርዓት ያለው ሰው አክባሪ ሰው ነው። Guard የለው፣ የሚከተለው የለ፣ የሚያጅበው የለ። በቃ እግዚአብሔርን ብቻ አምኖ የሚኖር ሰው ነው። በጣም ደስ የሚል ኩራት የለው። ቢሮ ለመግባት እንደፈለክ ገብተህ የምታነጋግርበት፣ ስልክ ብትደውል እንደፈለክ ገብተህ እኛ እኮ ብዙ church ስለሄድኩኝ እኔ መመስከር እችላለሁ ስለሱ። በቃ እዚህ ግን በነፃነት ገብተህ ማነጋገር የምትችልበት ቦታ ነው። ስለዚህ መታችሁ ተጠቀሙ ነው የምላችሁ። በቃ አይለፋችሁ፣ ተጠቀሙ። እኔን እንደደረሰኝ እናንተንም ይድረሳችሁ።
ስሜ ብርሃነ መስቀል ሙሉጌታ ይባላል። እኔ የመጣሁት ከባሌ ደሎ መና ከሚባል አካባቢ ነው የመጣሁት። ወደዚህ guest house ልመጣ የቻልኩት ቤቴ ሆኜ ሚዲያዎችን አብዛኞችን እከታተላለሁ፣ አስተምህሮቱን አይ ነበር። ከዛም በኋላ ለሰዎች ደግሞ አንዳንድ የሚሉት ነገር አለ። ስለዚህ አየሁና በደንብ ትምህርቱን አስተምህሮቱ እንዲህ ስለሳበኝ ከዛም በኋላ ይህንን ነገር ብዙ ጊዜ እከታተል ነበር። ከዛ እዛ ሚዲያ ማስታወቂያ ላይ guest house አለ ለጸሎት 3 ቀን በነፃ ሲባል እስኪ አንዳንድ ጊዜ ሚዲያ ላይ የሚነገረውና በሚታየው ሜዳ ላይ ያለው የተለያየ ነው። ከዛ ቀጥ ብዬ ደወልኩላቸው። ስደውል መግባት ይችላሉ ተባለ። Okay አሁን ጊዜ ራቅ ያለ ቦታ ስለሆነ ሌላ ጊዜ አልኳቸው። ደግመው ደወሉልኝ። አሁንም መምጣት አልቻልኩም አልኳቸው። ከዛ በሶስተኛ direct እዚህ መጣሁና አዲስ አበባ ከመጣ በኋላ መግባት እንዴት ይቻላል ወይ ባለፈው እንዲህ ስላቸው በቃ ሐሙስ ዕለት መግባት ይችላሉ አሉ። ከዛ በኋላ እሺ ሲገባ የሚያስፈልገው ነገር ክፍያ እንዴት ነው አልኳቸው። እዚህ ከመጣ ወዲህ አይ ክፍያ ምንም አያስፈልግም መታወቂያና ID copy ብቻ ይዛችሁ ነው አሉ።
ከዛ በኋላ አጠያየኩና text ሰጠችኝ ቦታውን የቸርቹን። ቀጥታ አጠያየኩ እዚህ መጣሁ፣ ገባሁ ሐሙስ ዕለት ማለት ነው። ከዛ ሐሙስ ዕለት ከገባሁ ወዲህ ነገሮችን deeply ለማየት ነበር የፈለኩት። ሰዎችም የሚሉት ነገር ስላለ እስኪ ከመስማት አንዳንድ ሰዎች የሆነ ነገር ሲያደርጉ በአይን ማየት እኔ ለምን ሄጄ አላይም አልኩና መጣሁ። ከዛ ሐሙስ ዕለት ገባን። ከዛ ዓርብ ዕለት ስለ ጽድቅ ተማርን። በጣም ደስ የሚል ትምህርት ነው የተማርኩት፣ ጽፌ ያለውኝ። ከዛ በኋላ ስለ ጸጋ ተማርን። ስለ ጸጋም ስንማር በጣም ጥሩ ነገር ነው። ብዙ ግንዛቤ አግኝቻለሁ። በጣም ደስ የሚል ነው እንትን ያልኩት። ከዛ ዓርብ ዕለትም ቅዳሜም ተማርን የሞተ እምነት የሚለው፣ ስለዛም በቃ በደንብ የሚማረውን ትምህርቱን እያንዳንዷ ነጥብ እያያዝኩ ነው እንትን ያልኩት እና ጥሩ አስተምሮት ነው የተማሩት። በቃ ሰው አንዳንድ ጊዜ ሰው እንደውም በዘልማድ ከሚረዳው ይልቅ መጽሐፍ ቅዱስ ላይ መንፈስ ቅዱስ ሊያስተላልፍ የፈለገው message በቃ በትክክል ሲያስተምሩ አይቻለሁኝ እና በጣም ደስ የሚል ትምህርት ተጠቅሜያለሁኝ። በዚህ ጋር በምንጠቀምበት አሁን እንዳልኩህ ስለ ጸጋ ያለውን ትምህርት፣ ስለ ጽድቅ፣ ጽድቅ ምን እንደሆነና ማን እንደሆነ፣ አብርሃም ራሱ እንዴት እግዚአብሔርን አምኖ ሲመጣ፣ አብርሃም እግዚአብሔርን አያውቅም፣ ከየት ኡር ከላዳያን ነበር። ሲመጣ ለካ ጽድቅ የሆነ impact እግዚአብሔር ነው እሱ ውስጥ ያስቀመጠው ጽድቅ፣ ከእሱ የተነሳ አይደለም፣ ከስራ አይደለም። ስለዚህ በጣም ብዙ ሰፋ ያለ ትምህርት ነው የተማርነው። በጣም ጥሩ መረዳት አግኝቻለሁ ባለኝ እንትን ላይ እና ስለ ሞተ እምነት ስለዛ ተምሬያለሁ። ስለ ጥቅማ ጥቅም የሚባለው አሁን ሌላ ቦታ አንዳንድ ጊዜ guest house ሲገባ ይከፈላል ይላሉ። እኔ ያው እንዲህ ገብቼ guest house ከፍዬ ገብቼም ባላቅ ሲባል ነው የምሰማው። ይሄንን ግን እዚህ ጋር ሲመጣ direct መጣው። ምንም 05 ሳንቲም የከፈልነው ነገር የለም። መኝታ አለ፣ ምግብ አለ፣ የጸሎት ጊዜ አለ፣ ትምህርት አለ። ከትምህርት በኋላ ራሳችን የተማርነውን የምናሰላስልበት ጊዜ ተሰጥቶናል። እንጸልያለን። በዚህ ሰዓት ውስጥ እንደውም በቃ አንዴ ከገባን ወዲህ መውጣት የለም። ያለውን ነገሮች አስቀምጠን ጸሎት ላይ በምናደርግበት ሰዓት የዛን ጊዜ ለራሳችን የተማርነውን ትምህርት በቃ የጥሞና ጊዜ ኖሮን እንድንጸልይ ራሱ ሰፊ የተመቻቸ ጊዜ ነበረ እና በጣም ይሄ ደስ የሚል ነገር ነው እና ምንም ክፍያ የተከፈለ ነገር የለም። ምንም እንትን ያለው ነገር ምግብ በደንብ እንበላለን። ሁሉ ነገር አቅርቦት አለ። በቃ በጣም ደስ የሚል ነው። በቃ እንደገና እዚያ ያሉት usher ኦች ምናምን መስተንግዶ በጣም polite ሆኖ ነው እንትን የሚል፣ በጣም ደስ ይላል። አዎ፣ ይህን ቴሌቪዥን ለሚያዩት ሰዎች መጥተው እዚህ ቢማሩ ጥሩ ነው። እኔ አሁን ስገባ፣ እኛ ስንገባ 39ኛ ዙር ነው። ከኛ በፊት እንግዲህ 38 ዙር ገብተዋል ማለት ነው። እኛ 39ኛ ዙር ላይ ነው እዚህ የሰለጠንነው። በጣም ጥሩ ነው። ሰዎች መጥተው እዚህ ጋር ቢማሩ ቢጠቀሙ በውጭ ከሚወራው ይልቅ እንዲህ መጽሐፍ ቅዱስ እውቀቱ ያላቸው አንዳንድ የሚነገረው እንዲህ ከማለት ውስጣቸው መንፈስ ቅዱስ ካለ መንፈስ ቅዱስ ነገሮችን ያሳያል። ስለዚህ መጥተው እንዲማሩ ነው። እኔ እንደውም የምለው አንዳንድ መሪዎች ራሱ አትሂዱ ምን ብሎ ከመከልከል መጥተው መጀመሪያ test ማድረግ፣ እዚህ ጋር የተለያየ ነገር ከመጽሐፍ ቅዱስ ጋር የሚጠራመስ ካለ ከመጽሐፍ ቅዱስ ጠቅሰው ይሄ ልክ አይደለም ማለት ግን መጥተው ቢያዩ በጣም ደስ ይለኛል። መጥታችሁ እዩ ነው የምለው። ይልቁን እንደውም ከሌላው ይልቅ መሪዎች ራሳቸው መጥተው ቢያዩ ጥሩ ነው። ከማውራት ይልቅ መጥተው እዚህ ቢያዩ በጣም ጥሩ ነው። መጥታችሁ እዩ፣ ተጠቀሙ ነው የምለው። ለሐዋርያው ዳንኤል የምሰጠው መልእክት እንዴት መሰለህ? ንጉሱ ህልም አየ። ከዛ ህልም ካየ በኋላ ህልሙም ከጠፋበት ፍቺ ከጠፋ አስማተኞች ምን መጡ። ከዛ በኋላ እነሱ መፍታት ሲያቅቱ ዳንኤል ተጠራና ይህን ያየውን ህልም መተርጎም ትችላለህ ሲል እሱ እንዲህ አለ፣ እኔ ይህንን ህልም ያየውን የምተረጉምልህ ከአስማተኞች ከምኖች ከእነሱ ስለበለጥኩ አይደለም አለ። ምን አለ? ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ ነው የምለው። ኢየሱስ ጌታ ነው። ስለዚህ ለዳንኤል የምለው አንተ ግፋበት፣ አንተ ዝም ብትል እዚህ መጥተው የተማሩ ይላል። እሱ እንትን በሚልበት እግዚአብሔር ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ፣ በርታ፣ ግፋበት ነው የምለው።